እንሰማለን። እግዚአብሔር ማስተዋሉን ያድለን። ወደ ቅዳሴው።
ይዲ።
ይበል ዲያቆን።
ተንሥኡ ለጸሎት።
ለጸሎት ተነሱ ይበል። ይበሉ ሕዝብ።
እግዚኦ ተሣሃለነ።
አቤቱ ማረን፣ ራራልን፣ ይቅር በለን፣ እዘንልን ይበሉ።
ይካ።
ይበል ካህን።
ሰላም ለኵልክሙ።
ምን ምንኛ አላችሁ? ታረቅኳችሁ፣ አስታረቅኳችሁ፣ ሰላም ለሁላችሁ ይሁን ይበል። ይበሉ ሕዝብ።
ምስለ መንፈስከ።
እንደ ቃልህ ይደረግልን ይበሉ። ወብነ አሐዱ መንፈስ ዘሃይማኖት እንዲል። ተንሥኡን ማን ተናግሮታል ቢሉ አዳም ተናግሮታል። ይህስ እንደምንድን ነው ቢሉ አዳም በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ ያለውን አምላካዊ የተስፋ ቃል ይዞ ቀድሞ በምድር ላይ በሕይወተ ሥጋ ኋላም በአጸደ ነፍስ ኋላም በነፍስ በሲኦል ሆኖ ሲጠባበቅ ይኖር ነበርና 5500 ዘመን በተፈጸመ ጊዜ ጊዜው ሲደርስ አምባ ይፈርስ እንዲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በገባለት ቃል ኪዳን መሰረት በመስቀል ላይ ተሰቅሎ በዕለተ ዓርብ ኤሎሄ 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 ሲል ሰምቶ አዳም በዚህ ቀን አድንሃለሁ ብሎኝ ነበረ፣ መቀረን መጣ። ተንሥኡ ለጸሎት፣ ለጸሎት ተነሱ አላቸው። ነፍሳትም እግዚኦ ተሣሃለነ፣ አቤቱ ይቅር በለን፣ ማረን፣ ራራልን፣ እዘንልን ብለዋል። በዚህ ጊዜ ጌታ በአካለ ነፍስ ወደ ሲኦል ወርዶ ምን ምንኛ አላችሁ? ታረቅኳችሁ፣ አስታረቅኳችሁ፣ ሰላም ለኵልክሙ፣ ሰላም ለኩላችሁ ይሁን አላቸው። ወዲያውኑ የማነ እዴየ መጠውክዎሙ ወኮነቶሙ ጥምቀተ እንዲል የተቸነከረ ቀኝ ክንዱን ቢያሳያቸው ያው ጥምቀት ሆኗቸው ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገነት ገብተዋልና እንዲህ አለ። ይኸውም ምሳሌ ነው። ዲያቆኑ የአዳም ነፍሳት፣ ዲያቆኑ የአዳም፣ ሕዝቡ የነፍሳት፣ ቄሱ የጌታ ምሳሌ ነው።
ይካ። ጸሎተ ፈትቶ።
ጸሎተ ፈትቶ በመፈተት ጊዜ ሲፈትት እየፈተተ የሚጸልየው ጸሎት ይህ ነው። ይህን ይጸልይ። እምዘ አላ ወአመ ረፈቀ ውስተ ቤተ አልዓዛር ዐርኩ እምዘ አምጽኡ ሎቱ ለድራር በድራር እንዲል ከወዳጁ ካላዛር ቤት ግብር አግብቶ ሳለ ለበረከት ካመጡለት ከህብስቱ ከወይኑ ከፍሎ ለውጦ አክብሮ ለውጦ ዝውእቱ ሥጋየ ዝውእቱ ደምየ ብሎ አክብሮ ለውጦ ሰጥቷቸዋል። ይህንንም ከላይ ወደ ታች እየፈተተው ይወርዳል። ከቀኝ ወደ ግራ፣ ከግራ ወደ ቀኝ ይፈትተዋል። ዙሪያውን ይፈትተዋል። ከታች ወደ ላይ እየፈተተው ይወጣል። ይኸውም ምሳሌ ነው። ከላይ ወደ ታች እየፈተተው መውረዱ የቃል ርደት፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ መፈተት ይፈትተዋል። ጌታ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እያለ ለማደጉ ዙሪያውን ይፈትተዋል። 3 ዓመት ከ3 ወር በዓለም ላይ ዙሮ ወንጌልን ለማስተማሩ ከታች ወደ ላይ እየፈተተው መውጣቱ የትንሣኤ የዕርገት ምሳሌ ነው። አንድ የትንሣኤ የዕርገት ምሳሌ ነው። ይህን ከሁለት ያነቃዋል፣ ዘባኑን አይለየውም። ከሁለት ማንቃቱ የተዓቅቦ፣ ዘባኑን አለመለየቱ የተዋሕዶ ምሳሌ። አንድም ከሁለት ማንቃቱ የነፍስና የሥጋ፣ ዘባኑን አለመለየቱ መለኮት በዕለተ ዓርብ ከነፍስም ከሥጋም ላለመለየቱ ምሳሌ ነው። አንድም ከሦስት ያነቃዋል፣ ዘባኑን አይለየውም። ከሦስት ማንቃቱ የሦስትነት፣ ዘባኑን አለመለየቱ የአንድነት የተዋሕዶ ምሳሌ ነው። ይህ መጀመሪያ ጸሎት ነው። ሁለተኛ የላዩን መስቀል ከታች፣ የታቹን ከላይ፣ የቀኙን ከግራ፣ የግራውን ከቀኝ ያስተላልፈዋል። የላዩን ከታች ማድረጉ፣ የላዩን ከታች ቀኙን ከግራ ማድረጉ ዲያብሎስ ለመውጣቱ፣ የታቹን የቀኙን ከግራ የታቹን ከላይ የግራውን ከቀኝ ማድረጉ በዲያብሎስ ቦታ አዳም ለመግባቱ ምሳሌ። አንድም የታቹን ከላይ የቀኙን ከግራ ማድረጉ አዳም በበደሉ ለመውጣቱ፣ የታቹን ከላይ የግራውን ከቀኝ ማድረጉ በንስሐ ለመመለሱ ምሳሌ ነው። አንድም የላዩን ከታች ማድረጉ የመለኮት ሰው መሆንን፣ የታቹን ከላይ ማድረጉ የሰው መለኮት መሆንን ያስረዳል። የቀኙን ከግራ ማድረጉ ኃያል መለኮት ደካማ ሥጋ ለመዋሃዱ፣ የቀኙን ከግራ ማድረግ የግራውን ከቀኝ ማድረጉ ደካማ ሥጋ ኃያል መለኮትን ለመዋሃዱ የኃያል መለኮትን ለመዋሃዱ ምሳሌ፣ ከላይ ወደ ታች ከታች ወደ ላይ እየፈተተ መውጣቱ የትንሣኤ የዕርገት ምሳሌ ነው። አንድም የላዩን ከታች ማድረግ፣ አንድም የቀኙን ከግራ ማድረጉ ዳግም ምጽአቱን፣ የግራውን ከቀኝ ማድረጉ ነቢር በየማንን ያጠይቃል። አንድም የላዩን ከታች ማድረጉ ጸሐፍት ፈሪሳውያን ለመዋረዳቸው፣ የታቹን ከላይ ማድረጉ ሐዋርያት ልዕልና ልብስን ለማግኘታቸው፣ የቀኙን ከግራ ማድረጉ አይሁድ ለመውጣታቸው፣ የግራውን ከቀኝ ማድረጉ በአይሁድ ቦታ አሕዛብ ለመግባታቸው ምሳሌ ነው። እንከሰ ብኩርና ለነ ወአኮ ለአይሁድ እንዲል።
ይካ።
ጸሎተ ፈትቶ ሶስት ወገን ነው። በመጀመሪያ ይፈትተዋል፣ ያነቃዋል። ሁለተኛ ያስተላልፈዋል፣ ሶስተኛ በየቦታው ይመልሰዋል። በየቦታው መመለሱ ጌታ ከትንሣኤ ከዕርገት በኋላ በአምላክነት ግብር ጸንቶ ለመኖሩ ምሳሌ ነው። ወኀደገ ንዴተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል። ሶስተኛ ባይገኝ አይቴ ብሔራ ለጥበብን ያገባል።
ይካ።
ይበል ካህን።
እግዚአብሔር ገባሬ ኩሉ።
22ቱን ስነ ፍጥረት አሳምሮ የፈጠረ እግዚአብሔር። ሙሴ በኦሪቱ በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ብሎ ተርትሮ የተናገረውን አባ ሕርያቆስ እንደ ሸማ ጠቅልሎ እንደ ወርቅ አንከልሎ ኩሉ በማለት ተናገረ።
ወጣኔ ኩሉ።
ወጣኔ ኩሉ በዕለተ እሑድ የጀመረ።
ወፈጻሜ ኩሉ።
በዕለተ ዓርብ የፈጸመ።
አኃዜ ኩሉ ወጸባጤ ኩሉ።
ዓለምን እንደ ጽና እንደ እንቁላል በመሃል እጁ የያዘ። አንድ
እግዚአብሔር ገባሬ ኩሉ።
በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎ የቸርነቱን ነገር የተናገረ።
ወጣኔ ኩሉ።
በማኅፀነ ድንግል የጀመረ።
ወፈጻሜ ኩሉ።
በዕለተ ዓርብ በመስቀል ላይ የፈጸመ።
አኃዜ ኩሉ።
አንድ
እግዚአብሔር ገባሬ ኩሉ።
እግዚአብሔር ገባሬ ኩሉ ኦሪትን የሰራ።
ወጣኔ ኩሉ።
የጀመረ እርሱ።
ወፈጻሜ ኩሉ።
የፈጸመ እርሱ። አንድም
እግዚአብሔር ገባሬ ኩሉ።
ወንጌልን የሰራ።
ወጣኔ ኩሉ።
የጀመረ እርሱ።
ወፈጻሜ ኩሉ።
የፈጸመ እርሱ። አንድ
እግዚአብሔር ገባሬ ኩሉ።
ጥምቀትን ንስሐን የሰራ።
ወጣኔ ኩሉ።
የጀመረ እርሱ።
ወፈጻሜ ኩሉ።
የፈጸመ እርሱ።
ወፈጻሜ ኩሉ።
የፈጸመ እርሱ።
አኃዜ ኩሉ ወጸባጤ ኩሉ።
አላምንም አልጠመቅም የሚለውን በንስሐ የሚይዝ።
ወሎቱ ይሰግዱ መላእክት ወሊቃነ መላእክት።
መላእክት ሊቃነ መላእክት የሚሰግዱለት።
መናብርት ወሥልጣናት አጋእዝት ወኃይላት።
አጋእዝት ወኃይላት ስመ ነገድ ነው። አንድም ስመ ማዕረግ ነው። ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ እንደማለት ነው።
ፀሐይ ወወርኅ ወከዋክብት።
ፀሐይ፣ ጨረቃ፣ ከዋክብት የሚሰግዱለት አሁን እነርሱ የሚሰግዱለት ሆነው አይደለም፣ ሰው እነዚህን የፈጠረ እያለ የሚሰግድለት ስለሆነ ነው እንጂ። አንድም እርሱ ባወቀ ይሰግዱለታልና።
ወኩሉ ድርገታት።
ወኩሉ ድርገታት እኒህ ሁሉ አንድ ሆነው የሚሰግዱለት። ድርገታት አለ። ሰው ሥጋው ደሙ አንድ ሆኖ ተሰጠ ሲል ድርገት ወረደ ይላልና። አንድም እንደ ሾተልጉጥ እንደ ጋሻ ጉብጉብ ተጠርቀው የሚኖሩ ልቡአን ከዋክብት አሉና። አንድም እለ ይወፅኡ እምታሕተ መንበሩ ለአብ እንዲል እንደ አሸን የሚበሩ ከዋክብት አሉና። አንድም ዘመኑን ከአራት ተካፍለው የሚመግቡ መገብተ አዝማን ኤልሜልሜሌክ፣ ብርክኤል፣ ናርኤል፣ ምርኤል የሚባሉ መገብተ አዝማን አሉና፣ መገብተ አውራህ አዝማን አሉና። አንድም መገብተ አውራህ 12 መገብተ አውራህ አሉና። እነዚህን በመካከል አድርገው 250ው በቀኝ በፊት 250ው በኋላ 250ው በቀኝ 250ው በግራ ሆነው ይሄዳሉና ወኩሉ ድርገታት አለ።
ቅኑያቱ።
እስመ እሙንቱ ቅኑያቱ ፍጥረቶቹ ናቸውና ወቀነየ አልዓት ዓለመ እንዲል።
ወምልክናሁ።
ወምልክናሁ ግዛቱ ጉልቱ ናቸውና።
ወግዛቱ ሎቱ።
ወግዛት ሎቱ ርስቱ ጉልቱ ግዛቱ ናቸውና።
እንዘ ባዕል ውእቱ በኵሉ።
በሁሉ ባለጸጋ ሲሆን።
አንደወ ርእሶ እምኵሉ።
ከዚህ ሁሉ ይህን ሁሉ ከመግዛት በአፍአ ያለ ሥጋን ተዋሃደ። አንድም ይህን ሁሉ ከመግዛት ባዶነትን መረጠ። አንድም ይህን ሁሉ የሚገዛ መለኮት ይህን ሁሉ ከመግዛት በአፍአ ያለ ሥጋን ተዋሃደ። አንድም የማይታመም የማይሞት መለኮት የሚታመም የሚሞት ሥጋን ተዋሃደ። አንድም የማይራብ የማይጠማ መለኮት የሚራብ የሚጠማ ሥጋን ተዋሃደ።
ፍቅር ሰሐቦ ለወልድ ኃያል እመንበሩ።
ከዚህ ሁሉ ያደረሰው ምንድን ነው ትለኝ እንደሆነ የሰው ፍቅር እንጂ፣ ኃያል ወልድን የሰው ፍቅር እንጂ ስቦ እስከ ሞት አደረሰ።
ወአብጽሖ እስከ ለሞት።
ሰውን ወዶ ምን አደረገለታ ትለኝ እንደሆነ ወአብጽሖ እስከ ለሞት፣ እስከ ሞት እስከ መቃብር አደረሰው።
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
ለእለ ይስሕብዎ፣ ለሚስቡት ለሚጎትቱት፣ ለሚስቡት ለሚጎትቱት በቀንዱ የማይበረታታ፣ የሚስቡትን የሚጎትቱትን በቀንዱ የማይበረታታ የማይጋፋ ላም ጌታ ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው። እለ ይስሕብዎ እለ ይወግእዎ የተባሉ አይሁድ ናቸው። ላም የተባለ ጌታ ነው። ቀርን የተባለ ስልጣነ መለኮቱ ስልጣኑ ነው። ላም ሲቻለው ነው። እርሱ ግን ሲገፉት ሲገፉት ሲገርፉት ሲገፉት ሲገርፉት ሲያንገላቱት መታገሱ በስልጣነ መለኮቱ ማጥፋት ሲቻለው ነውና።
ወያጸንን ክሳዶ ለእለ ይጠብሕዎ።
ለሚያርደው ለሚያወራርደው አንገቱን አስመሽቶ የሚሰጥ ላም ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ኦ በግ ዘኢይነብብ ቀዳሚ ቅድመ ዘይቀርጾ። ቅድመ ዘይቀርጾ።
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ በሚሸልተው ጸጉሩን በሚሸልተው ፊት አፉን ያልከፈተ በግ ወልደ እግዚአብሔር ምን ይደንቅ ምን ይጠልቅ ምን ይደንቅ ምን ይረቅ እንደምን ያለ ረቂቅ ነው። ኦ በግዕ አለ ዕጉሥ ሲል ነው። ዕጉሥ አለ ቀድሞ ነፋሳትን አንፍሼ አፍላጋትን አፍስሼ ብርሃናትን አመላልሼ በዝናም አብቅዬ በፀሐይ አብስዬ መገብኋችሁ። ዛሬ ደግሞ ላድናችሁ ብመጣ በምን ዕዳዬ ነው የምትገርፉኝ የምትገፉኝ አላለምና ኦ ዕጉሥ ኦ ትዕግሥት ይለዋል።
ኦ ትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
በሚወጉት ፊት አፉን ያልገለጸ ትዕግስት፣ አፉን ያልገለጸ ዕጉሥ ትዕግስተኛ ጌታ ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው። ያውስ ቢሆን ወግእዎ ብሎ ማብዛቱ ስለምን ነው? የወጋው አንድ ሐራዊ ሲሆን ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና፣ አንድም ስም ካልጠራ ማብዛት ልማድ ነውና፣ አየ ገቦ ረገዙ ሐራ ጲላጦስ እንዲል፣ አንድም ፈቃድ የሁሉ ከሆነ ብሎ፣ አንድም የወጉት ጎኑን ብቻ ነውን? በጦር የቸነከሩት እጁን እግሩን በቀኖት በችንካር በአክሊለ ሦክ የወጉት የራሱንም ጭምር ቆጥሮ እለ ይወግእዎ አለ።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ
ዮሴፍ ከተወጃጃት
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ባሕርየ ዕንቈ ክቡረ፣ ክቡር ዕንቁን ካገኘባት ሳጥን የተገኘ ጌታ ምን ይረቅ ምን ይጠልቅ እንደምን ያለ ረቂቅ ነው። ለዚህ አንክሮ ይገባል። ይህንም ያለ ግሱ ተናግሮታል። ነገር ግን ኅብስትን በወርቅ መሶብን በመዝገብ የሚመስል ነውና እንዲህ አለ።
ጽዋዕ ዘወፅአ እምጸርሕ ዘኢቦአ ውስቴታ ብእሲ።
ሰው ካልገባባት አዳራሽ የተገኘ ጽዋ ጌታ ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው። ለዚህ አንክሮ ይገባል። ይህንንም ያለ ግሱ ተናግሮታል። ነገር ግን ወይኑም በጌታ ጽዋውም በእመቤታችን የሚመስል ነውና፣ አንድም ጌታን በጽርሕ እመቤታችን፣ ጌታን በመራዊ እመቤታችን በሰርግ ቤት የሚመስል ነውና እንዲህ አለ። በሀገራቸው ባለጸጋ የሚባል አንድ ገበያ የሚያውል ሲሆን ነው። ህርምስ የሚባል ባለጸጋ ገበያ ሂዶ ቤት አዳራሽ እንደተቆለፈች ገዝቶ ከፍቶ ቢገባባት ጽዋው ተቀድቶ ህብስቱ ማዕዱ ተሰርቶ ጽዋው ተቀድቶ አግኝቶ በልቶ ጠጥቶ ሂዷልና በዚያ ግስ ተናግሮታል። አንድም ዘርአ ብእሲ ካለ፣ ዘርአ ብእሲ ከሌለባት ከእመቤታችን የተገኘ ጌታ ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት ዘኢኮነ ፍሉጠ ወኢብዑደ።
ከህብስቱ ያልተለየ ይህ አስበ ዲያቆን ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው። ለይቶ ከጽዋው ያገባዋልና ዘተፈልጠ አካሉ አንድ ነውና ኢኮነ ፍሉጠ አለ።
አላ በአርአያሁ ወጣዕሙ ወልምላሜሁ አሐዱ ውእቱ።
መልኩ ልስላሴው ጣዕሙ አንድ ነው እንጂ።
በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ።
በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ፣ መለኮት ከትስብእት ትስብእት ከመለኮት የተለየ እንዳይደለ እንደዚሁም ይህ አስበ ዲያቆን ከህብስቱ ህብስቱ ከአስበ ዲያቆኑ የተለየ አይደለም። ዘኮነ ፍሉጠ የተዐቅቦ ኢኮነ ፍሉጠ፣ ዘኮነ ፍሉጠ የተዐቅቦ ኢኮነ ፍሉጠ የተዋሕዶ።
ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት። ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ እንተ አኀዜ ዓለም እግዚአብሔር አምላክነ።
ዓለሙን ሁሉ እንደ ጽና እንደ እንቁላል በመሃል እጅህ የያዝክ እግዚአብሔር አምላካችን ሆይ፣ ትሑት ሰብእናችን ከልዑል ጌትነትህ፣ ልዑል ጌትነትህ ከትሑት ሰብእናችን ጋር አንድ ይሁን። ሰብእናነ ባለው ትሕትናነ ባለው ሰብእናነ የሚል አብነት ይገኛል። 20ውን ዓለማት በመሃል እጅህ የያዝክ አለ። 20 ዓለማት የሚባሉት ምንና ምን ናቸው ቢሉ፣ አምስት ዓለመ መሬት፣ አራት ዓለመ ማይ፣ ሁለት ዓለመ ነፋስና ዘጠኝ ዓለመ እሳት ናቸው። አምስት ዓለመ መሬት የሚላቸው አንደኛ ጨለማ የሚፈጠርበት በርባሮስ ይባላል። እርሱ ጥቁር ዓለም ነው። ሁለተኛ ይህቺ ሰው የሚኖርባት ዓለም ከዛ ፈቀቅ የምትል ናት። ሶስተኛ ብሔረ ብፁዓን፣ አራተኛ ገነት፣ አምስተኛ ብሔረ ሕያዋን ናቸው። አራት ዓለመ ማይ የሚላቸው አንደኛ በመሰረተ ምድር ያለው፣ ሁለተኛ ዓለም የተከበበችበት ውቅያኖስ፣ ሶስተኛ ጠፈርና አራተኛ ሐኖስ ናቸው። ሁለት ዓለመ ነፋስ የሚላቸው በመሰረተ ምድር ያለውና በዚህ ዓለም ያለው ነው። በዚህ ዓለም ያለው እስከዚያው ለተልእኮ ተከፍሎ የመጣ ነው አይቆጠርም ብሎ በጠፈርና በሐኖስ መካከል ያለ ባቢል የሚባል ነፋስ አለና ሁለተኛው እርሱ ነው። ዘጠኝ ዓለመ እሳት የሚላቸው አንደኛ በመሰረተ ምድር ያለውና ሰባቱ ሰማያት ስምንት፣ ዘጠነኛ በዚህ ዓለም ያለው ነው። በዚህ ዓለም ያለው እስከዚያው ለተልእኮ ተከፍሎ የመጣ ነው አይቆጠርም ብሎ ዘጠነኛው በዓለመ መላእክት ያለ ነው።
ይዲ።
እንዲህ 20 ዓለማት ይባላሉ።
ይዲ።
ይበል ዲያቆን።
ጸልዩ።
ጸልዩ ይበል።
ይበል።
ይበሉ ሕዝብ።
አቡነ ዘበሰማያት።
ሕዝቡ አቡነ ዘበሰማያት ይበሉ አለ። ዲያቆኑ ጸልዩ ባለ ጊዜ ተሰጥኦ ቢኖር ተሰጥኦውን መቀበል፣ ተሰጥኦ ባይኖር አቡነ ዘበሰማያት መድገም ይገባልና። አቡነ ዘበሰማያት አለ። አቡነ በሉኝ አለ። እግዚእነ መምህር አምላክነ በሉኝ አላለም። ነቢያት ከግብርናተ ዲያብሎስ እንዳልተላቀቁ ሲያጠይቁ አምላክነ እያሉ ይጸልዩ ነበር። እኛ ግን ከግብርናተ ዲያብሎስ ነፃ እንደወጣን ሲያጠይቅ አቡነ በሉኝ አለ። መምህር እግዚእነ መምህርነ በሉኝ አላለም። ጌታ ሎሌውን ቢወደው ቆርሶ ያጎርሰዋል፣ ቀዶ ያለብሰዋል፣ ምስጢር ይነግረዋል እንጂ ርስቱን ጉልቱን አያወርሰውም። ርስቱን ጉልቱን የሚያወርስ ለልጁ ነው። መምህርም ደቀ መዝሙሩን ቢወደው ነቅቶ ተግቶ ያስተምረዋል፣ ምስጢር ገልጾ ይነግረዋል እንጂ ርስቱን ጉልቱን አያወርሰውም። ርስቱን ጉልቱን የሚያወርስ ለልጁ ነው። ጌታ ግን የማታልፍ ርስት ጉልት መንግሥተ ሰማያትን ያወርሰናልና። አንድም አባት ለልጁ እንዲያዝን እንዲራራ እርሱም ለእኛ ለፍጥረቶቹ ያዝንልናል ይራራልናልና። ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ እንዲል።
ዘበሰማያት አለ ከዚያ ከምድራዊ አባት ሲለየው ነው። ምድራዊ አባት ሲወልደን በግዘፍ ሲያሳድገን በግዘፍ ነው። ኋላም ኃላፊት ርስት ጉልቱን ያወርሰናል። ኋላም ሞትን ያስከትልብናል። እርሱ ግን ሲወልደን በርቀት ሲያሳድገን በርቀት ነው። ኋላም የማታልፍ ርስት ጉልት መንግሥተ ሰማያትን ያወርሰናል። ኋላም ሐይው ከመ መላእክትን ያስከትልልናልና። አንድም ጌታ በሁሉ ምሉዕ ሲሆን ስለ ልዕልናው በሰማይ አለ ይባላልና ዘበሰማያት አለ። ዘበእንተ ዕበይከ ትትሜሰል በደመና እንዲል። አንድም ጸሎቱ በሰቂለ ሕሊና ይሁን ሲል ዘበሰማያት አለ።
ይትቀደስ ስምከ።
ይትቀደስ ስምከ፣ ስመ ወላዲ፣ ስመ ተወላዲ፣ ስመ ሰራጺነትህ ይለይልን በሉኝ። አንድም ስምየኒ መባሕርይ ወመስተሣህል ያልከው ይገለጽልን ይደረግልን በሉኝ።
ትምጻእ መንግሥትከ።
ትምጻእ መንግሥትከ፣ መንግሥተ ሰማያት ትምጣልን በሉኝ። አሁን መንግሥተ ሰማያት ከወዲህ ያለች ከወዲያ የሌለች ሁና ከወዲህ ወዲያ፣ ከወዲህ የሌለች ከወዲያ ያለች ሁና ከወዲያ ወዲህ፣ እግር ኑሯት በእግር ተሽከርክራ፣ ክንፍ ኑሯት በክንፍ በራ የምትሄድ የምትመጣ ሆኖ አይደለም፣ ትገለጽልን በሉኝ ሲል ነው እንጂ። አኮ ዘፈለሰ እመካን ውስተ መካን ለአስተርእዮ ኀቤሆሙ አላ መንግሥተ ሰማያትሰ ነያ ማእከሌሆሙ ወውሳጢሆሙ ለጻድቃን እንዲል። አንድም ልጅነት ትሰጠን በሉኝ ሲል ነው። መተርጉምኒ ሰመያ ለትምጻእ መንግሥትከ ሱታፌ መንፈስ እንዲል።
ወይኩን ፈቃድከ በከመ በሰማይ።
ወይኩን ፈቃድከ በከመ በሰማይ፣ በላይ በሰማያት መላእክት ቅዱስ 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 ብለው እንዲያመሰግኑ ፈቃድህ እንደሆነ
ከማሁ በምድር።
እኛም በምድር ቅዱስ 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 ብለን እናመሰግንህ ዘንድ ፈቃድህ ይሁንልን። አንድ
ወይኩን ፈቃድከ በከመ በሰማይ።
ኋላ ሙተን ተነስተን በመንግሥተ ሰማያት ቅዱስ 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 ብለን ልናመሰግን ፈቃድህ እንደሆነ
ከማሁ በምድር።
ዛሬም በሕይወተ ሥጋ በምድር ላይ ሳለን ቅዱስ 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 ብለን እናመሰግን ዘንድ ፈቃድህ ይሁንልን። ሲሳየነ ዘለለ ዕለትነ ሀበነ ዮም ማንሻ። አንድ።
ወይኩን ፈቃድከ በከመ በሰማይ።
መላእክት ቅዱስ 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 ብለው አመስግነውህ ቅድስናህን ተሳትፈው ያው ምግብ መጠጥ ሆኗቸው እንዲኖሩ
ከማሁ በምድር።
እኛም በምድር ቅዱስ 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 ብለን አመስግነን
ሲሳየነ ዘለለ ዕለትነ ሀበነ ዮም።
የዕለት የዕለት ምግባችን ስጠን በሉኝ። በዚህም መጽሐፍት ተባብረውበታል። ያዕቆብ በኦሪቱ እምከመ ረከብኩ እክለ ዘእሴሰይ ወልብሰ ዘእትኤረዝ የአክለኒ እግዚአብሔር አምላኪየ ብሏል። ቅዱስ ጳውሎስም እምከመ ረከብነ ሲሳየነ ወአራዘነ የአክለነ ብሏል። 300ም በሕንጻ መነኮሳት እምከመ ረከብከ ለእመ ገብርከ መፍቅደ እመፍቅደ ዕለትከ ኢትኩን መፍቀሬ ወርቅ ወብሩር አላ ሥራዕ ለመፍቅደ ዕለትከ ለሲሳይከ ወለዐራዝከ ብለዋል። ማር ይስሐቅም ኢትኩን መፍቀሬ ወርቅ ወብሩር ለእመ ረከብከ መፍቅደ ዕለትከ ወለእመ ተርፈከ እመፍቅደ ዕለትከ ሀቦ ለግዩር ብሏል። ከዚህም ጌታ እንዲህ አለ። የዕለት ምግብ ያለው ለፍጹማን በቁሙ የዕለት ምግብ ነው። ሶራ ትታለብላቸዋለች፣ ዛፍ ታፈራላቸዋለች፣ ቆቅ ጅግራ ትያዝላቸዋለች፣ መንፈቀ ኅብስት ታወርድላቸዋለችና። ለሰብአ ዓለም ግን የዕለት ምግብ ያለው በቁሙ፣ የዕለት ምግብ ያለው የዓመት ምግብ ነው። የዓመት ምግብ የዓመት ልብስ ለዘር አስቀርቶ መስጠት መመጽወት ይገባልና። አንድም ዕለት ዕለት እንድንማር አድርገን በሉኝ። አንድም ዕለት ዕለት ንስሐችን እንድንናዘዝ አድርገን በሉኝ። አንድም ዕለት ዕለት ሥጋህን ደምህን እንድንቀበል ፍቀድልን በሉኝ። አንድም ዕለት ዕለት አብዝተን እንድንጸልይ ፈቃድህ ይሁንልን በሉኝ።
ኅድግ ለነ አበሳነ ወጌጋየነ።
ኅድግ ለነ አበሳነ ወጌጋየነ፣ ጥቃቅኑን ታላላቁን ኃጢአታችንን በደላችንን ይቅር በለን። አበሳ የዕለት ጌጋይ የዓመት፣ አንድም አበሳ የጊዜው፣ ጌጋይ የዘገየው፣ አንድም አበሳ የስህተት፣ ጌጋይ የድፍረት፣ አንድም አበሳ በቁሙ ኃጢአት፣ ጌጋይ ክህደት ነው።
ከመ ንሕነኒ ንኅድግ ለዘአበሰ ለነ።
እኛም የበደሉንን ይቅር እንደምንል፣ ምን ነው ይህማ ማስተላለቅ አይሆንምን ቢሉ አይሆንም። ሰው ይቅር ማለቱ ጌታም ይቅር ይለኛል ብሎ ነውና። አንድም ይቅር ብትሉ ይቅር እላችኋለሁ ብሏልና ይቅር ብንል ይቅር ይለናል ብላችሁ ይቅር በሉ። አንድም ይቅር ብትሉ ይቅር እላችኋለሁ ብሏልና ይቅር ብንል ይቅር ይለናል ብላችሁ ይቅር ይላችሁ ዘንድ ይቅር በሉ።
ኢታብአነ እግዚኦ ውስተ መንሱት።
አቤቱ ወደ ኃጢአት፣ ወደ ክህደት፣ ወደ መከራ፣ ወደ ገሃነም አታግባን።
አላ አድኅነነ ወባልሐነ እምኵሉ እኩይ።
ከኃጢአት፣ ከክህደት፣ ከመከራ፣ ከገሃነም አድነን እንጂ።
እስመ ዚአከ ይእቲ መንግሥት።
መንግሥት ያንተ ገንዘብ ናትና።
ኃይል።
ከሃሊነት።
ወስብሐት።
ወስብሐት ጌትነት።
ለዓለመ ዓለም።
ለዘላለሙ አሜን።
አሜን።
በእውነት ያለ ሐሰት ይሁን ይደረግ ይጽና ብላችሁ ጸልዩ አለ። አብዝታችሁ አትጸልዩ ብሎ ነበርና አጭር ጸሎት አቡነ ዘበሰማያት። ጮኻችሁ አትጸልዩ ብሎ ነበርና የሕሊና ጸሎት ቋሚ ለጓሚ ገረድ ደንገጠር ሲቆሙ ሲወጡ ሲገቡ ሲቆሙ ሲቀመጡ ሲተኙ ሲነሱ የሚጸልዩት አጭር ጸሎት አቡነ ዘበሰማያትን ሰራልን። እንዲህ ግን ስለሆነ በ80 አሐዱ መጽሐፍት ያለ አምስት ነገር አለባት። አምስት ነገር ምንድን ናቸው ቢሉ ሃይማኖት፣ ፍቅር፣ ተስፋ፣ ትሕትና፣ ጸሎት ነው። ሃይማኖት ያላዩትን አባት አቡነ ዘበሰማያት ብሎ መጸለይ፣ ፍቅር አንዱ ለአንዱ ኅድግ ለነ አበሳነ ወጌጋየነ ብሎ መጸለይ፣ ተስፋ ትምጻእ መንግሥትከ ማለት፣ ትሕትና ቅዱሳን ከበቁ በኋላ ኅድግ ለነ አበሳነ ወጌጋየነ ብሎ መጸለይ። ጸሎት መላዋ ጸሎት ናት።
ይካ።
ይህ ጉባኤ ነው። ይቆየን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን።